ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ ክፍል 2። ሰይዲና አቡበከር ሲዲቅ ረዲየላሁ አንሁ ለአብዱላህ ይህችን ለባህሪህ መቀየር ምክንያት የሆነችውን ሚስትህን አሁኑኑ ፍታት የሚለውን ቃላቸውን እንደሰማ የሰማውን ማመን አቅቶት ይህንን ቃል የሰማሁት በእውኔ ነው በህልሜ አለ ለራሱ ጥያቄን እያቀረበ። በቅጽበትም ብዙ ነገራቶች በውስጡ ተመላለሱና መረበሹን አባባሱት። ፍታት አለ ደግሞ ለራሱ። ማንን ነው ግን መፈታው? አብሬያት እየዋልኩኝ አብሬያት እያደርኩኝ ናፍቆቷን እንኳን ልቋቋም ያልቻልኩኝ ባል ፍታት የሚለውን ቃል እንዴት አድርጌ ነው ልተገብረው የሚቻለኝ? ዋ አብደላ ተቆጨ። ፈታሁሽ የሚባለው የፍቺ ቃል ያንን የፍቅር ታሪክ ከቃሉ በኋላ የብረት አጥር ሆኖ ሲለያየን ያኔ ምን ልሆን ነው? ምን ይሆን ጥፋቴ? እርሷስ ደግሞ ምንድነው ወንጀሏ? አላህ ሆይ አንተው ድረስልን በማለትና በመጨነቅ ላይ ሳለ እያሰበም አቡበከር ቆፍጠን ብለው በላ እያየውህ እየሰማው ሂድና ፍታት የሚለውን ጠንካራ ትዕዛዝ ደገሙለት። አብደላህም ነገሩ የእውነት መሆኑ ተገለጸለት። በአባቱ ጠንካራ ትዕዛዝ ተረታ። አብደላህ ነፍሱን ካወቀ ጊዜና ቀን ጀምሮ አባቱን አንዳችም ነገር እምቢ ብሏቸው አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ፍጹም ታዛዥ ነበር። የዛሬው ግን ፈታኝ ሆነበት። ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ይህ ፈጽሞ የማይታሰብ ነገር ነው። በሌላ ጎን ደግሞ ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን ከልቡ ተረድቷል። ግን ምርጫው አንድ እንጂ ሁለት አልነበረም። አብዱላህ የአባቱን ሐቅ አስበልጦ ወደ ሚስቱ ተጓዘ። ሲሄድ ግን እየተራመደ ሳይሆን እግሩ ያለ ፍላጎቱ የሚስበው ሰው ነበር የሚመስለው። ራሱን እንደሳተ ሰውና በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈታሁሽ አላት። ሚስቱ የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጹ ቃላቶችን ብቻ ነበር። አሁን ምን ችግር መጥቶ ነው ያን አንደበት ባዶ አስቀርቶ ይህን ቃል ያስቀደመው? ፍቺ ለኔ ምን አጠፋው? ባሌንስ ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠሩና ልታቆሙ ማትችለው አንዳች የሚወርድ እንባ ፊቷን አጥለቀለቀው። በሚያሳዝን ሁኔታ ያ ፍቅር ከሰመ። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ጸባይ እጅግ አሳዛኝና የሚያሳስብ ደረጃ ላይ ደርሶ ነበር። አሁንም ይህንን ታሪክ የዘገበው ሰው የአብደላህን ባህሪ ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማ የሚመስሉ ጥቋቁር ቀናቶችን ነበር የሚመስሉት ብሏል። ቀን አልፎ ቀን ተተካ። አሁን አብደላህ እያደረ ሲሄድ ሕይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመርመር ጀምሯል። ችግሩ ምን ላይ እንደሆነ ደርሶበታል። በሕይወቱ የሚጠበቅበትን ሐቆች ለሁሉም ሲሰጥና ሊያዳርስ ለራሱ ቃል ገብቶ ተነስቷል። ባለቤቱም ዓይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በጥሩ ነገርና በኢባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እርሱን ማገቷ ታወቃት። አንድ ቀን ሌሊት ሰይዲና አቡበከር ረዲየላሁ አንሁ የሌሊት ሰላታቸውን ከቤታቸው ጣሪያ ላይ ወጥተው ሲሰግዱ ከታች የልጃቸውን የአብደላህን ድምፅ ሰሙ። ካሉበት ጣሪያ ላይ ሆነው ወደ ታች ሲመለከቱም አብደላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላ በዚያኛው የግድግዳ ጎን ሆኖ በሰራውና ባጎደለው የተጸጸተበትን እያስታወሰ የሚስቱን ናፍቆት ግን አለመቻሉን የሚገልጽ ግጥም ሲገጥምላት አደመጡ። የሚገርም ነው። አቡበከር ሲዲቅ ቂያመል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይዲና አቡበከር ግጥሙንም ሰምተው የልጆቹን ሁኔታ አይተው ሰላታቸውን አብቅተው ያ አብዱላህ በማለት ተጣሩ። አብደላህም የሆነ ሁሉ እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሃል ያለው ትዳር አበቃለት፣ አለቀለት አለ። እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳላሰማት ይሆናል ፍርዱ አለ ለራሱ። የእርሷንም ድምፅ ካሁን በኋላ መስማትን ልከለከል ነው በቃ እያለ በፍራቻ አባቱ ዘንድ ቀረብ አለ። ውስጡ እየፈራ ጉልበቱ አልሸከሙ እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ፍቺ ስጣት የሚል ነበር። ሰይዲና አቡበከር ሲዲቅ ወደ አብዱላህ ጠጋ ብለው ያ አብዱላህ አሁን ሚስትህን መልሳት አሉት። አብዱላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ሄደ። ፊት ለፊቱም ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ተመለከተ። ለእርሱም እንዲህ አለው፣ ሂድ ወደ ፈለክበት፣ አንተ ዛሬ ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም አለው። ሚስቱ ካለችበት ፈጥኖ ደርሶ የምስራቹን ነገራት። ሚስቱ ግን የእርሱን ተቃራኒ ሆና ቀዝቀዝ ብላ አልመለስም አለችው። አብደላህ ሚስቱን ለብዙ ሰዓታት ለመናት፣ ተለማመጣት። እርሷ ግን አሻፈረኝ አለችው። ከአሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኼራው ለመስራት ታጥቆ እንደተነሳ ቢነግራት አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ አስጠናችው። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ተመለሰች። ይህንን ያደረገችው ግን ኩራት ኖሮባት አልነበር፣ ወይም ደግሞ ስለወደዳት ንቃው ሳይሆን የምትወደውን ባሏን አቋሙን ለመፈተንና ለማሻሻል ብላ ነበር። ከዚህ ቀን በኋላ አብደላህ ወደ ኑሮውና ኢባዳው ተመልሶ አባቱን ማስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ይኖሩ ጀመር። ሰዎች ሁሉ የአብደላህን ትዳር እንደ ተምሳሌት ይወስዱት ነበር። አሁን ደግሞ ሌላ ጊዜ ተተካ። ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቀጭ ሆነ። አብደላህ አንድ ቀን ለሚስቱ መጥቶ ውዴ፣ እኔ በቅርቡ የምሞት አይነት ስሜት እየተሰማኝ ነው። እናም ብሞት እንኳን ከኔ በኋላ ሌላ ባልን እንዳታገቢ አላት። አብደላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ውስጥ ከተታት። እጅግ አድርጋ ተጨነቀች፣ ተጠበበች። የሞቱና እርሱን መለየቱ ከአሁኑ ሲያስጨንቃት አብደላ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ የሆነች ዘንድ በማለት አንድ ትልቅ የአትክልት ስፍራ ወይም መሬት ሀዲቃ ጨመረባት። የሚስቱ ስጋትና ጭንቀት ባሰ። አብደላ እውነት ሊሞት ነው? መቼ? እንዴት? የኔስ ጉዳይ ከእርሱ ሞት በኋላ ምን ሊሆን ነው? የሚለው ጥያቄ ልቧን እረፍት ነሳውና አስጨነቃት። ቀጣዩ ክፍል 3 የዚህን መጨረሻ ያሳየናል። ይቀጥላል።